بسم الله، الحمد لله، والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله፣ አላህ ስብሓነሁ ወተዓላ ምስጋና ይገባው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። የዛሬ ደርሳችንን ኢንሻአላህ እንጀምራለን። እናም ኢንሻአላህ አጠገቤ ያሉ ወንድሞችና እንዲሁም ደግሞ በፌስቡክ የምትከታተሉን ወንድሞቼ ገባ ገባ እያላችሁ ለወንድሞቻችሁ ቶሎ እንዲደርስ share በማድረግ ከዛ በኋላ ደግሞ ኢንሻአላህ በቀጥታ ወደ ደርሳችን እንገባለን ማለት ነው። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። እሺ፣ እንግዲህ ጠብዓን የዛሬው ደርሳችን አንዳንድ በተለይ በሀገራችን የተለመዱና የታወቁ ነገሮች ለምሳሌ እንደ ቡዳና መሰል ነገሮች እንዴት ነው መከላከል የምንችለው፣ የሚፈቀደው ምንድን ነው፣ የማይፈቀደውስ የትኛው ነው የሚለውን ለማየት እንሞክራለን ማለት ነው። ኢንሻአላህ ወንድምና እህቶቻችን ከገቡ በቀጥታ እንጀምራለን ማለት ነው። እንደሚታወቀው አላህ ስብሓነሁ ወተዓላ ለሁሉም ነገር መፍትሄ አድርጎለታል። ነገር ግን ያለው ችግር ምኑ ጋር ነው? ያንን መፍትሄ በትክክለኛው መንገድ መጠቀምና ያለመጠቀሙ ላይ ነው። አንዳንዱ ሰው በተለምዶ የለመደውን ብቻ ተግባራዊ ያደርጋል። ለምሳሌ ቡዳ አለ፣ ድግምት ሊኖር ይችላል፣ መሰል ነገሮች ሊኖሩ ይችላሉ። እነዚህ ነገሮች ለምሳሌ ድግምት በድግምት ለማውጣት የሚፈልግ ሰው አለ። ይሄ ነገር በሸሪዓው ምን ያህል ተቀባይነት አለው፣ ይፈቀዳል አይፈቀድም የሚለውን ለማረጋገጥ አይሞክርም አንዳንድ ሰው ማለት ነው። ይሄ ደግሞ ትክክል አይደለም። እኛ አላህ ስብሐነሁ ወተዓላ ሙስሊሞች አድርጎናል። ሙስሊም ደግሞ ዲኑን በሚችለው አቅም ሁሉ ይከተላል። ዝም ብሎ በተለምዶ የተለመደውን ዝም ብሎ መከተል ብቻ ሳይሆን ሸሪዓው አልሐምዱሊላህ በተለይ በአሁኑ ሰዓት አልሐምዱሊላህ መሻይኮች በየቦታው ይገኛሉ፣ ዑለማዎች አሉ። እንደገና ደግሞ በተለያዩ mass media ዎች ላይ የምንጠቀማቸው ትክክለኛ ከምናውቃቸው መሻይኮች እና ዑለማዎች በቀጥታ ማነጋገር የምንችልበት ሁኔታ አለ። ስልክ አለ፣ ኢሞ አለ፣ ዋትሳፕ አለ። ብዙ የመገናኛ ብዙሃኖች ላይ መጠቀም የምንችላቸው ብዙ ነገሮች አሉ። በዚህ አይነት ሁኔታ ነገሮች እየቀለሉ መጥተዋል ማለት ነው። አንተ አንድ ጥያቄ ቢኖርህ ያን ጥያቄ ድሮ ቢሆን ለማግኘት መልስ ለማግኘት የተወሰኑ ረጃጅም ቀናቶች ትቆያለህ። ወር ሊሆን ይችላል፣ ከዛ በላይ ሊሆን ይችላል፣ ከዛ በታች ሊሆን ይችላል። በአሁኑ ጊዜ ግን እንደው በጣም ከበዛ በአንድ ቀን በሁለት ቀን ውስጥ መልሱን የምትጠይቀውን ነገር የምታገኝበት ሁኔታ አልሐምዱሊላህ የተመቻቸ ነው ማለት ነው። ስለዚህ በተቻለ መጠን መልሶችን ለማግኘት ወይ ደግሞ ያንን የጠረጠርነው ወይ ደግሞ ያንን መጠየቅ የፈለግነው ወይ ደግሞ ያንን ልንሰራው የፈለግነውን አንድን ዒባዳ በቀጥታ ምን ማድረግ አለብን? መጠየቅ አለብን፣ ማረጋገጥ አለብን። ለምሳሌ አንድ ሰው እንበል ከሀገር ቤት ነው የመጣው። ለምሳሌ በስራ መጣ። ዑምራ ከዚህ በፊት ሄዶ አያውቅም። ዝም ብሎ ተነስቶ ነው መካ የሚሄደው ወይንስ የዑምራን አሕካሞች መማር አለበት? መማር አለበት። ዝም ብሎ አይሄድም። ዝም ብሎ ቢሄድ ስህተቶችን ሊፈጥር ይችላል። ስህተቶች ሊከሰቱ ይችላል እሱ ጋር። እነዚህን ስህተቶች ለማስወገድ ግን የግዴታ መማርና ማወቅ አስፈላጊ ነው። መጠየቅ አስፈላጊ ነው። እንደገና ጥያቄ ሊኖር ይችላል፣ የጠረጠረው ነገር ሊኖር ይችላል። ይህንን ለማስወገድ ደግሞ አሁንም መጠየቅ እጅግ አስፈላጊና ግዴታ የሚሆንበት ሁኔታ አለ ማለት ነው። እናም ኢንሻአላህ እስቲ በዚህ አኳያ እንዳልነው አልሐምዱሊላህ አላህ ስብሐነሁ ወተዓላ ነገሮችን ገር አድርጎልናል። ከነዚህ ነገሮች እስቲ የተወሰኑትን ጊዜው የሚበቃንን ያህል አብረን እናያለን ማለት ነው። እሺ፣ ምን ይላል? ከመንፈሳዊ ከአእምሮ ወይም ከአካል በሽታ ወይም ከሌላ ጎጂ ነገር ይጠብቁናል በሚል እምነት በአንገታችን፣ በእጃችን ወይም በሌሎች የሰውነታችን ክፍሎች ላይ ክር ማሰር ወይ ደግሞ መዳብ ወይም ደግሞ ሌላ ብረት ነክ ነገሮችን ማድረግ እንችላለን ነው ጥያቄ። አሁን ለምሳሌ ወይ በክንድ ላይ የሚታሰር ነገር አለ፣ ወይ አንገት ላይ የሚያስሩት ነገር አለ፣ ወይ መዳብ ነክ ነገር በእጅ ላይ የሚታሰር ወይ ደግሞ በክንድ ላይ የሚታሰር ነገር ሊኖር ይችላል። በእግር ላይ ሊታሰር ይችላል። ወይ ክር ነገር፣ በተለይ ይሄ ነገር ከኤሽያ አካባቢ መጡ ብዙ አዲስ ሲመጣ ታያለህ። እንደዚህ ነገር ለብሶ ታገኛለህ።
አዎ በብዛት አለ።
አለ እኛ ጋር ራሱ ስነግራቸው ምን አገባ ይላል።
አያውቅም።
እናቴ ናት ያደረገችልኝ።
ኪታብ ይለዋል፣
ከእውቀት ማጣት የተነሳ ነው። ተመልከት።
ኪታብ ይሉታል በሀገራችን።
ኪታብ ይሉታል፣ ሕርዝም ይሉታል።
አዎ። አዎ ሄጄም ነበር አንድ ቀን አንብበው አሉ።
አንዳንዱ እዚህ ሆድ ውስጥ ከውስጥ ሻንጣ ነው የምትመስል።
ተው እንጂ ላሐውል ሆድ ላይ ጭምር
አዎ አንብበው ይለዋል።
ሻንጣ memory ይመስላል እዚህ።
ያሳየዋልና አንብበው ይለዋል።
ላሐውል።
ይሄ ቁርአን ነው ይለዋል። ቁርአን ከፍቶ ተጽፎ እንደዚህ ነው የሚባለው።
አዎ ለነገሩ እንደዛ ነው የሚባለው። እሺ እስቲ መልሱን እንስማ። እንግዲህ ጥያቄው ምንድን ነው? ከመንፈሳዊ ከአእምሮ ወይም ከአካል በሽታ ወይም ከሌላ ጎጂ ነገሮች ይጠብቁናል በሚል ሰበብ ወይም ደግሞ በሚል እምነት በአንገት ላይ ወይ ደግሞ በእጅ ላይ ወይ ደግሞ በሌላው የሰውነት ክፍል ላይ፣ ለምሳሌ አሁን ቅድም እንዳላችሁት ሆድ ላይ ሊሆን ይችላል፣ ክር ወይ ደግሞ ሌሎች ነገሮችን ለምሳሌ እንደ መዳብ ወይ ደግሞ ሌሎች ብረት ነክ ነገሮችን ማድረግ እንችላለን ነው። መልሱ ምንድን ነው? አንችልም ነው። አንችልም። በእንደዚህ አይነት እምነት እነዚህን ነገሮች ማድረግ አንችልም። ምክንያቱም ከማናቸውም ጎጂ ነገሮች የሚጠብቀን ማንና ማን ብቻ ነው? አላህ ብቻ ነው። ሁወ ሙሰቢቡል አስባብ ወኢዛ መሪድቱ ፈሁወ የሽፊን ይላል አላህ ሱብሓነሁ ወተዓላ። ከታመምኩ የሚፈውሰኝ ማን ነው? አላህ ነው። እነዚህ ነገሮች ይከለከላሉ። ምን ይላል? ወኢን የምሰስከ ላሁ ቢዱርን ፈላ ካሽፈ ለሁ ኢላ ሁ ይላል አላህ ሱብሓነሁ ወተዓላ። አላህም በጉዳት ቢነካህ ለእርሱ ለጉዳቱ ከእርሱ ከአላህ በቀር ሌላ አስወጋጅ የለም ይላል። በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ወቃለ ሰለላሁ ዐለይሂ ወሰለም አማ ኢነሃ ፈላ ተዚዱከ ኢላ ወህነን እንብዝሃ ዐንክ ፈኢነከ ለው ምተ ማ አፍላሕተ አበደን ይላሉ። ረዋሁ አልሓኪም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲታቸው ካሉት እንግዲህ ባጭሩ ይህ መዳብ ይብሱኑ ድካም እንጂ ምንም አትጨምርልህም፣ ስለሆነም ወዲያው ወርውራት። አንተ ይህችን እንደለበስክ ብትሞት ኖሮ ጭራሽ መዳኛ የለህም ሲሉ ተናግረዋል ሰለላሁ ዐለይሂ ወሰለም። ስለዚህ አሁን ሕክማ ብዙ ሕክማ አለ ከዚህ ውስጥ የምናገኘው። ለምንድን ነው ይሄ ነገር ያልተፈቀደው? ለምሳሌ አሁን ቅድም ሰይድ እንዳለው አንዳንድ ሰው እኔ እኮ ያሰርኩት ወይ ደግሞ ኪሴ ውስጥ ያስቀመጥኩት ወይ ቦርሳዬ ውስጥ ያስቀመጥኩት wallet ኡ ውስጥ ወይ ደግሞ ሌላ ነገር ውስጥ እኔ ያስቀመጥኩት ነገር እኮ ቁርአን ነው፣ ከቁርአን ተጽፎ ሼኽ ጽፎልኝ ተጠቅልሎ ነው አላህ እንዲጠብቀኝ ነው ይላል።
እኔ እያመመኝ ነበር፣ በጣም ያመኛልና ከዛ ወሰድኩ። ከዛ አንብቦ አለኝ ኪታብና ጽፎ ሰጠኝ። ይሄ ለዚህ ይሰራል አለ።
አሰርከው፣ ላ ሐውለ፣ አንተም አልተረፍክም።
አዎ እንደዛ ከመምጣቴ
አሁን በቅርብ
አዎ አይደለም ከ4 ዓመት በፊት መጀመሪያ ስመጣ ከ4 ዓመት በፊት።
ባለፈው ማለት መጀመሪያ ሳትመጣበት።
አዎ።
እሺ እስቲ እና ለምንድን ነው ይሄ ነገር መከልከል ያለበት ወይ ደግሞ የተከለከለው ለምንድን ነው? ተመልከተው። አንድ ሰው ምናልባት አንተ የገጠመህን ነገር ተናግረሃል። አሁን እንመልከት። አንድ ሰው እጁ ላይ ክንዱ ላይ ታስሯል፣ ወይ ደግሞ ያ ቁርአን ነው ተብሎ ኪሱ ላይ ታስሯል። አሁን በቀጥታ የሆነ ችግር ቢገጥመኝ ይጠብቀኛል ብሎ የሚገምተው አላህን ነው ወይስ ያችን ነገር ነው? ያችን ነገር፣ ያቺ በኪሱ ውስጥ ያለችውን ወይ በ wallet ኡ ወይ ደግሞ በቦርሳ ውስጥ ሴቶች የሚሆኑ ወንድ በቦርሳ ውስጥ ወይ በሻንጣ ውስጥ ወይ በሆድ ላይ ታሰረ ወይ በእግር ላይ ታሰረ ወይ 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 በቀጥታ አእምሮ የሚሄደው አሃ ያቺ ነገር ትጠብቀኛለች። አሁን ተወኩሉም በአላህ ላይ ነው ያደረገው ወይስ በዛ ነገር ላይ ነው ያደረገው? በነገሩ ላይ ነው ያደረገው። ቁርአንም ቢሆን ቁርአን ራሱን በራሱ ሊጠብቅ አይችልም። ነገር ግን አላህን ሱብሓነሁ ወተዓላ ለመገዛት የተወሰኑ አዝካሮችን የጠዋትና ለምሳሌ የማታ፣ ከቤት ስትወጣ፣ ምግብ ስትበላ፣ ስትሄድ፣ ስትመጣ፣ ስትሳፈር የምንላቸው አዝካሮች አሉ ከቁርአንና ከሐዲስ ይሁን። ይሄ ራሱን በራሱ አይጠብቅህም። ይሄ ራሱን በራሱ አያተርፍህም። ነገር ግን የሚያተርፍህ ማን ነው? ሰበቡ ግን ይሄ ነገር ነው። ይሄን ሰበብ ካደረግ አላህ ይጠብቅሃል ነው። ይሄን ካደረግን የተፈቀደ ነገር ነው። ሸሪዓዊ ሩቅያዎች፣ እንደገና አዝካሮች የጠዋት የማታ፣ የምግብ የመጠጥ፣ ስንበላ፣ ስንወጣ፣ ስንለብስ፣ ስንቀመጥ፣ ሽንት ቤት ስንገባ፣ ከሽንት ቤት ስንወጣ የመሳሰሉት ይሄ እነዚህ ነገሮች ይጠቅሙናል ሳይሆን አላህ ያዘዘን ስለሆነ በዚህ ዝክር ተጠቅመን አላህ ስብሓነሁ ወተዓላ ጠባቂው እሱ ነው ወይ ደግሞ አትራፊው እሱ ነው ብለን ማመን አለብን። ሆኖም ግን እሺ እኔ እኮ ኪሴ ውስጥ አስቀምጬ ያንን ነገር ወይ ደግሞ ቦርሳዬ ውስጥ አስቀምጬ እኮ እኔ ያ ነገር ይጠብቀኛል አልልም የሚል ሊመጣ ይችላል። ነገር እኔ ያንን አደረግኩት፣ ነገር ግን የሚጠብቀኝ አላህን ነው፣ ተወኩል ያደረግኩት በአላህ ላይ ነው ሊል ይችላል። እሺ መልካም ነው እንለዋለን። የሚጠብቀው አላህ ነው። ነገር ግን ይሄንን ህርዝ ይሄንን ነገር መስራቱን ከየት አመጣኸው እንለዋለን። ማን ነው ያዘዘ? እንግዲህ እጠበቃለሁ ብለህ በአላህ እጠበቃለሁ፣ ሰበቡ ደግሞ ይሄ ነገር ነው ካል ኢባዳ ነው ማለት ነው። ኢባዳት ደግሞ ማስረጃ ያስፈልጋቸዋል። ማን ነው ያንን ነገር ያደረገው? ነቢዩ አድርገውታል ሰለላሁ ዐለይሂ ወሰለም። ሰሓቦች እንደዛ ነገር አድርገዋል ረዲየላሁ አንሁም? አላደረጉትም ማለት ነው። ይሄ አሁን ከሽርክም ቢወጣ ቢድዓ ውስጥ ተዘፍቋል ማለት ነው ቢያንስ ቢያንስ። ሆኖም ግን አብዛኛውን ጊዜ ይህንን ነገር የሚያደርገው ሰው ልቡ ወዴት ነው የሚንጠለጠለው? ወደዛ ነገር ነው። ለዚህ ነው ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? ድክመትን እንጂ አይጨምርልህም። ማ ዛደከ ላሁ أو أما إنها فلا تزيدك إلا وهنا أنبذها عنك فإنك لو مت ما أفلحت أبدا። አስወግዳት አሉት ነቢይ ሰለላሁ ዐለይሂ ወሰለም። ድካምን እንጂ ምንም አትጨምርልህም፣ ጠባቂ አላህ ነውና። ምክንያቱም ሀሳቡ ሁሌ ወደዛ ስለሚሆን፣ ጭንቀቱ ሁሉ ወደዛ ሲሆን ምንም የሚጨምርለት ነገር የለም ማለት ነው። ይሄ በህርዝ ዙሪያ ባጭሩ። የሚቀጥለውን እንመልከት። ከቡዳ ወይም ከማይታዩ ጎጂ ኃይሎች ይጠብቁናል በሚል እምነት ሉል ወይንም ቋጠሮ ነገር ማንጠልጠል ወይንም ዛጎል ወይንም ማንኛውንም ብረት ነገር ነክ ነገር ማድረግ እንችላለን። አሁን ይሄም የሚበዛ ነገር በተለይ በገጠሩ አካባቢ ድሮ በሁሉም ቦታ አለ። አሁን ግን ሰዎች ከከተማ ኑሮ ጋር ለእምነቱ አይደለም፣ ከከተማ ኑሮ ጋር በመላመድ ምን በማለት ይሄን ነገር ምናልባት እንደመተው አድርገውታል። ነገር ግን ገጠሩ ክፍል አሁንም ያንን ነገር ያደርገዋል። ለምሳሌ ህፃናት ላይ ምን ይታሰራል? ዛጎል ይታሰራል፣ ጨሌ ነገር ይታሰራል። ለቁንጅና አይደለም። አዎ ለቁንጅና የሚያስሩ ይኖራሉ። ነገር ግን ለሌላ ጉዳይ የሚያስሩ አሉ። እንደገና ህርዝ ይታሰራል በአንገታቸው ላይ። Okay። እና ይሄ ከምን ይጠብቃል ብለው ነው የሚያምኑት? ከቡዳ፣ ከድግምት፣ ከተንኮል፣ ከጅን መጥፎ ነፍሳት የምንላቸው ከነዚህ ነገሮች ይጠብቃል ብለው ስለሚያምኑ ይህንን ነገር ያንጠለጥላሉ በላያቸው ላይ ወይ ደግሞ በልጆቻቸው ላይ ወይ ደግሞ ጸጉራቸውን ጉድሩ ነገር ጸጉሩ አድጎ አድጎ ምን ይሆናል? ቁጥርጥር ይሆናል። የአሁን ፋሽን የሆነው ድሮ ፋሽን አይደለም። ሆን ብሎ አይደለም እንደዛ የሚያደርግ። ከዛ እዛ ላይ ምን ይታሰራል? አሁን ለምሳሌ የድሮ ፎቶዎችን ተመልከቱ።
ጨሌ
ጨሌ፣ ህርዝ ምናምን ይታሰራል። ለትልቅም ይሁን ለትንሽ። እና እነዚህ ነገሮች ከቡዳ ይጠብቃሉ ተብሎ ይታመንባቸዋል። ከመጥፎ ነገሮች ለምሳሌ እንደ ጅን እንደምን እንደምን ተብሎ ይታሰብባቸዋል። ታዲያ እነዚህን ነገሮች መጠቀም እንዴት ነው፣ ይሆናል ወይስ አይሆንም የሚለው ምን ይላል? ከአላህ መልካም ፍቃድ ውጪ ከማንኛውም ጎጂ ነገር ሊጠብቁን ስለማይችሉና ኢማናችንን ስለሚያዳክሙ፣ ምክንያቱም ቅድም እንዳልነው በቀጥታ እኛ ያ ነገር ከመጥፎ ነገር ከቡዳ ይጠብቀናል፣ ከጎጂ ነገር ይጠብቀናል ብለን የምናስበው ማንን ነው? ያንን ነገር የታሰረውን ነገር ነው። ያ በኪሳችን ውስጥ ያስቀመጥነውን ነገር ነው። አላህን አንልም። እንደዛ የሚጠቀም ሰው ማለት ነው።
ስለዚህ ኢማንን ስለሚያዳክሙ በዚህ አይነቱ እምነት እነዚህን ነገሮች ማድረግ የለብንም። አላህ ምን ይላል? وإن يمسسك الله بضر فلا كاشف له إلا هو። አላህም በጉዳት ቢነካህ ለእርሱ ለጉዳቱ ከአላህም በስተቀር ማንም ሌላ አስወጋጅ የለውም ይላል አላህ ስብሓነሁ ወተዓላ። ነቢይ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ይላሉ? وقال صلى الله عليه وسلم من علق تميمة فقد أشرك رواه أحمد። ኢማም አሕመድ በዘገቡት በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ቋጠሮ ነገር ያንጠለጠለ ሰው፣ ሕርዝ ያንጠለጠለ ሰው፣ ምንድን ነው ያላችሁት ቅድም? ይሄ የሚንጠለጠለው ነገር ሌላ ያለው ነገር አለ፣ ኪታብ። እነዚህን ነገሮች ያንጠለጠለ ሰው በእርግጥም በአላህ አጋርቷል፣ ሽርክ አድርጓል ማለት ነው። አላህ ሰላም ይበለን፣ አላህ ነጃ ይበለን። ሽርክ ነው ማለት ነው። ምክንያቱም ይጠብቀኛል ብሎ ያሰበው ማንን ነው? ያንን ሕርዙን፣ ያን ኪታቡን ነው፣ ያን ያንጠለጠለውን ነገር ነው። አስማም ይሉታል አንዳንድ አካባቢ። ይሄ ነገር ሽርክ ነው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም ኢማም አሕመድ በዘገቡት ሐዲስ። ስለዚህ ይሄ ነገር ፈጽሞ አይጠብቅህም። ጠባቂ አላህ ነው፣ ጎጂም አላህ ነው፣ ጉዳትንም የሚመልሰው አላህ ነው፣ ጥቅምንም የሚያመጣው አላህ ነው፣ ከክፉም የሚጠብቀን አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ እነዚህን ነገሮች እንዳታንጠለጥሉ። የሚያንጠለጠሉ ሰዎች ካያችሁ ምከሯቸው። ልጅ ከሆነ በግድም ታስወልቀዋለህ። ሚስት ከሆነችም እንደዛው። ሚስትም ባሏን ታስተምረዋለች። የምትችል ከሆነ ታወልቅበታለች። የምትችል ከሆነ ያው من رأى منكم منكرا በሚለው ሐዲስ ማለት ነው። አንድ ሰው ሙንከር የሆነ ነገር፣ ክልክል የሆነ ኃጢአት የሆነ ነገር ካየ ማስወገድ የሚችልበት አቅሙ ካለው፣ አቅም ማለት ጉልበት ሳይሆን ስልጣኑ ካለው፣ ለምሳሌ አባት በልጁ ላይ ስልጣን አለው፣ አለቃ በእሱ ስር በሚሰሩት ላይ ስልጣን አለው። እንደዛ ማለት ነው። ካለው ያስወግደዋል በእጁ፣ ካልቻለ በምላሱ በመምከር፣ ወንድምህን መምከር ትችላለህ። በግድ ግን ልታስተው አትችልም። አባትህን እንደዛ፣ እናትህን እንደዛ፣ ወንድሞችን ዘመዶችን እንደዛ። ይሄንን ሁሉ ያልቻለ በልቡ ይጠላዋል ማለት ነው። ነስአሉላህ ሰላም። እናም እነዚህን ነገሮች ካየን ሰዎች ይህንን ነገር እንዳያደርጉ ማዘዝ ማስተማር ያስፈልጋል። አንዳንዴ ደግሞ ምን ይደረጋል? ይሄ በሰውነት ላይ የሚጠቀሙት ነው። አንዳንዴ ምን ይደረጋል? እቤት ደጃፍ በር ስር ይደረጋል፣ ጉዝጓዝ ስር ይደረጋል፣ አልጋ ትራስ ስር ይደረጋል፣ ፍራሽ ስር ይደረጋል፣ በር መግቢያ ስር ይደረጋል።
የወለዱ ሴቶች ደግሞ ቢላ ሲወልዱ ሴቶች ቢላ ያስቀምጡታል።
ምን አልከኝ?
ቢላ ያስቀምጠዋል። ህፃን ልጅ
አሃ፣ እንዲከላከል።
ዶሮ አለ።
አላህ
ጭጩት እንዳይሞት ነው እንቁላል።
ይኸውልህ እንስሳት ላይ ሁሉ ይታሰራል።
እንስሳት አለ።
ከብቶች ላይ ይታሰራል። ያ አላህ ሰትረን። ከብቶች ላይ ድረስ ሁሉ ይታሰራል። ይሄ ሁሉ ሽርክ ነው ማለት ነው። ወንድሞቼ እህቶቼ እንጠንቀቅ። አላህ ስብሓነሁ ወተዓላ ከመጥፎ ነገር ይጠብቀን። እነዚህ ነገሮች ምንም ሊጠቅሙን አይችሉም። ጠቃሚ አላህ ነው፣ ጎጂውም አላህ ስብሓነሁ ወተዓላ። ጉዳቱንም የሚመልሰው አላህ ነው፣ ጥቅሙንም የሚያመጣው አላህ ስብሓነሁ ወተዓላ ብቻ ነው። ነገር ግን ይሄ በሸሪዓ ያልተፈቀደ ነገር ትተን በሸሪዓ የተፈቀደው ብንጠቀም ጠቃሚው እሱ ነው ማለት ነው። እናም ለቡዳ ሲባል አሁን አንዳንድ ሰው ቡዳ አለበት ተብሎ ማን ጋር ይወስዱታል? ሼክ ጋር ነው የሚወስዱት። እኔ በዓይኔ ያየሁት ነገር አለ። ቄስ ጋር ይወሰዳል። ለምን? ለምን? ማን ነው ቄሱ? ምንድን ነው የሚያደርግባት? ቁርአን ነው የሚቀራ? ቁርአን አይቀራም። ሽርክ ቃላቶችን ነው የሚጠቀሙ። ስለዚህ ይሄ የማይፈቀድ የሩቅያ አይነት ነው ማለት ነው። እንደገና ደግሞ ጽፎማ የሚሰጥ ከሆነ ሽርክ ውስጥ ማስገባ ማለት ነው። ጠንቋይ ከሆነ ደግሞ ከዛ በላይ፣ ባለፈው አይተነዋል። አንድ ሰው ጠንቋይ ጋር ቢሄድ ቢጠይቅ ነገር ግን ባያምንበት፣ እስቲ እንደው ጥያቄ ይሁንና ጎበዞችና ያልሆኑትም በዚሁ እንለያለን። እናንተንም ይሁን እዚህ የሚከታተሉ ነው። እሺ፣ ባለፈው ስንናገር አንድ ሰው ጠንቋይ ጋር ቢሄድ ጠንቋዩን ቢጠይቀው ነገር ግን አላመነበትም፣ እሺም እምቢም ማለት ነው፣ ምንድን ነው ያለበት ብለናል። የሚያውቅ እጅ ያውጣ፣ የሚያስታውስ ካላስታወሳችሁ እሺ በቃ አትንገረኝ። ቆይ አውጥተሃል አንተ?
ያው ሊሞክር።
طيب ቆይ እዚህ ጋር ይሞክሩና፣ እሺ አንድ ሰው ጠንቋይ ጋር ቢሄድና ጠንቋዩን ቢጠይቀው ምን ተብሏል? በሐዲሱ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ እንደዚህ እንደዚህ አይነት ነገር አለበት ተባብለን። ማሻአላህ ማሻአላህ እራመዳለሁ፣ ማሻአላህ ማሻአላህ እራመዳለሁ፣ ጎበዝ። ሌላ ሙከራው በጣም ጥሩ ነው። ያው እኔ መልሱ ትክክል ነው ማለት አይደለም። እሺ ምንድነው አንድ ሰው ጠንቋይ ጋር ቢሄድና ጠንቋዩን ቢጠይቀው ያ ጠንቋይም መጠየቁ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ምን አለበት? ሱሱ ብንት እሸቱ ማሻአላህ እየተሞከረ ነው። ሀውዝ እስማኤል አሚና ነኝ እናቴን መሳይ ማሻአላህ በጣም ጥሩ። ሁላችሁም አንድ ሰው ከጨመረልኝ ሁላችሁም ጎበዞች ናችሁ። ማሻአላህ ሁሉም በትክክል ነው የመለሰው። እሺ
ይከፍራል።
እሺ አንተስ?
እና ኢባዳው ደግሞ 40 ቀን ነው። ያ ቀን ኢባዳ ተቀባይነት
40 ቀን።
40 ቀን ምን?
ኢባዳ ተቀባይነት የለውም።
ሰላቱ ተቀባይ።
በጣም ጥሩ። አሁን ይሄ የመጀመሪያው ጥያቄ ነው። 40 ቀን ሰላቱ ተቀባይነት የለውም። አሁን እኔ ጥያቄውን ልብ ማለት አስፈላጊ ነው። ባለፈውም ስናገር ልብ በሉ እነዚህን ሁለቱም ብያለሁ። አንደኛው ሄዶ ነው የጠየቀው፣ አላመነበትም። መጠየቁ ብቻ በመጠየቁ ብቻ 40 ቀን ሰላቱ ተቀባይነት የለውም። ጠንቋይ ጋር ሄዶ የሚጠይቅ ሰው 40 ቀን ሰላቱ ተቀባይነት የለውም። እሺ ሄዶ ጠየቀው፣ አመነበት፣ ምንድን ነው ያለበት? ይሄኛው ሁለተኛው ጥያቄ ነው። ቶሎ መልሱልኝ። ሄደ ጠንቋይ ጋር፣ ጠንቋዩን ጠየቀው፣ ጠንቋዩ የሆነ ነገር ነገረው። ያ ጠንቋዩ የነገረውንም ነገር ያ ሰው አመነበት፣ ምን አለበት? ማሻአላህ ሁላችሁም ሞክራችኋል፣ ግን አትኮራረጁ። ተኮራረጃችሁ ከሆነ ጥሩ አይደል። ማሻአላህ ሁሉም ትክክል ነው የመለሰው። ማሻአላህ ነው፣ ደስ ይላል። እሺ ሁለተኛውን ጥያቄ ማሻአላህ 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 እዚህ ጋር ነው የምጽፈው የመለሱትን ትክክል። እሺ ሞክሩ። ሁለተኛው አንድ ሰው ጠንቋይ ጋር ቢሄድና ጠንቋዩን ጠይቆት ጠንቋዩ የነገረውን ነገር ቢያምንበት ምንድነው ያለበት ቅጣት? ምንድነው? ማሻአላህ በጣም በጣም ጎበዞች። ማሻአላህ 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 በጣም ደስ ይላል። ማለትም ማስታወሻ ትይዛላችሁ ማለት ነው ጎበዞች። እሺ አንድ ሁለት ሶስት ጽፌ አበቃለሁ። ማሻአላህ ማሻአላህ ማሻአላህ። ኧረ መጽሐፉ ራሱን አልቻልኩም። ማሻአላህ በጣም ጎበዞች ማሻአላህ። እሺ መልሱን ትክክል የመለሳችሁት እራመዳለሁ፣ ሱሱ፣ ዛህራ ከድሬ፣ ብንት ኡስማን፣ ሶፊ ሰኢድ፣ ሐምዛ እስማኤል ነው መሰለኝ ካልተሳሳትኩ፣ ፈክሬ ይሄንን እርግጠኛ አልሆን። ሐውዛ እስማኤል፣ ሐውዛ በጣም ይቅርታ፣ ሐውዛ እስማኤል። እሺ መልስ ማን ነው የሚመልስልኝ ከእናንተ አንድ ሰው?
ይከፍራል ማለት ነው።
እሺ በትክክለኛ ውስጥ አንድ ብንነግር ቆንጆ።
አላህ
እሺ በነቢያችን ሰለላሁ ዐለይሂ ወሰለም ላይ በወረደው ነገር አሻርኳል ማለት ነው።
አላምን።
ፈቀድ አሽረከ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ሽርክ ሰርቷል ማለት ነው። ስለዚህ አንድ ሰው ጠንቋይ ጋር ሄዶ ጠንቋዩን ጠይቆ ቢያምንበት ሽርክ ውስጥ ገብቷል። አደገኛ ጉዳይ ነው። መጠንቀቅ አለብን፣ መራቅ አለብን።
በጣም ጎበዞች፣ ማስታወሻ መጽሐፋችሁ በጣም ጎበዞች ናችሁ። ጀዛኩሙላህ ኸይር። እንግዲህ ለቡዳ ብለን ጠንቋይ ጋር መሄድ አያስፈልግም። ሩቅያ ነው የምናደርገው። ሰው ቢታመም ጅን ቢሆን ለምሳሌ ሩቅያ ነው የምንጠቀመው። ሳሂር ጋር አንሄድም። ስለዚህ በሩቅያ ላይ መበራታት ነው ያለብን ማለት ነው። ነስአሉላህ ሚን ፈድል። የሌላው ደግሞ ምንድን ነው? ከእስልምና ሕግ ውጪ በመፈጸም ጠይብ፣ ከእስልምና ሕግ ውጪ በመፈጸምና በመኖር ሊደርስብኝ የሚችል ጉዳት ምንድን ነው? ይሄ ሰፊ አርስት ነው። እንደው ነካ ነካ አድርገ ነው ኢንሻአላህ በሚቀጥለው በሮብ ዕለት ሰፋ አድርገን እንመለከተዋለን። በአማራጭነት ለህብረተሰቡ ገንቢና ጠቃሚ ነው በሚል እምነት ማንም ሰው ከእስልምና ሕግ ውጪ የሚፈጸምና የሚኖር ከሆነ በእርግጥ አድራጎቱ የክህደት ምልክት ነው። ومن لم يحكم بما أنزل الله فأولئك هم الكافرون فأولئك هم الظالمون فأولئك هم الفاسقون ይላቸዋል አላህ ሱብሓነሁ ወተዓላ። አላህም ባወረደው ነገር ያልፈረደ ሰው እነዚያ ከሃዲዎች እነርሱ ናቸው ይላል። وقال صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? وما لم تحكم أئمتكم بكتاب الله ويتخيروا بما أنزل الله إلا جعل الله بأسهم بينهم رواه ابن ماجه። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መሪዎቻቸው በአላህ ኪታብ የማይፈርዱና ለነሱ ስሜት የሚመጥናቸውን ብቻ የሚቀነጭቡ አይሆኑም፣ ምን ካልሆነ በስተቀር እርስ በርሳቸው ብጥብጥ የሚወርድባቸው ቢሆን እንጂ ብለዋል ኢማም ኢብኑ ማጃ በዘገቡት ሐዲስ። ይህም ማለት በአጭሩ አንድ ሰው አላህ ሱብሓነሁ ወተዓላ ባወረደው በኪታቡ በህጉ እስካልሰራ ድረስ የተደላደለ ኑሮ አይኖርም። ብጥብጥ፣ ጭቅጭቅ፣ መከራ፣ ስደት ምን ምን ይከሰታል ማለት ነው። እርጋታ አይኖርም በሀገሩ ውስጥ። እናም በአላህ ሱብሓነሁ ወተዓላ ቁርአንና በነቢይ ሰለላሁ ዐለይሂ ወሰለም ዶስቶር መስራት ግድ ይላል ማለት ነው። እናም አላህ ሱብሓነሁ ወተዓላ ይጠብቀን። አላህ ሱብሓነሁ ወተዓላ ያንንም በሀገራችን በቅርብ የሚያደርግልን ያደርግልን። አላህ ራህመቱ ሰፊ፣ ምንም የሚያቅተው ነገር የለም። አልሐምዱሊላህ ይህንን ሰላም ያመጣልን አላህ፣ ይህንን መረጋጋት ከድሮ በተሻለ ሁኔታ ያመጣልን አላህ ያንንም ወማ ዛሊከ ዐለላሂ ቢዐዚዝ፣ አላህ ሱብሓነሁ ወተዓላ ምንም የሚያቅተው ነገር የለም። ስለዚህ እንግዲህ ሰው ልጅ በተቻለ መጠን ምን ያህል ነው አሁን ለምሳሌ ሀገራችን ኪታብና ሱና አይደለም ታሕኪም የሚደረገው እንዴት ማድረግ አለበት የሚለውን ኢንሻአላህ አላህ ካለ በሚቀጥለው ፕሮግራማችን የምንመለከተው ይሆናል። ጀዛኩሙላህ ኸይር፣ አላህ ይባርካችሁ። ለዛሬ ኢንሻአላህ በዚሁ ይበቃናል። ጥያቄ ካላችሁ አጠገብ ያላችሁ ወንድሞቼ፣ ካልሆነም ደግሞ ኢንሻአላህ በሚቀጥለው በሮብ ፕሮግራማችን ሽርክና አይነቶቹንም እንመለከታለን። ትልቁ ሽርክ፣ ትንሹ ሽርክ፣ ድብቁ ሽርክ የተባሉና የተለያዩ ሽርክ አይነቶች እጅን ሁል ማወቅ ያለብን በተለይ ብዙ ሰዎች ሳያውቁ የሚዘፈቁበት ስለሆነ ኢንሻአላህ እንመለከተዋለን። አላህ ይርዳን። እሺ፣
አሁን እንደ ሁሴን ጅብሪል ነው የሚሉት ይጠቀማሉ በብዛት።
ምንድን ነው ሁሴን
ሁሴን ጅብሪል ይላሉ እና ያሉበት ትንቢት ደረሰ ይላሉ። አሁን በሀገራችን በሚፈጠር ሁኔታው አለ፣ ነባራዊ ሁኔታ የሚፈጠር ይሄ ይሄ ብለው ነበር፣ ይሄ ይሄ ደረሰ፣ ይሄ ይሄ ይለቁታል።
ልብ በል አሁን አንተ ያልከው ምንድን ነው ሰይድ ያልከው ማን ነው ስማቸው? እሺ እሳቸው ያሉት ትንቢት
አዎ ትንቢት አዎ
አይደል እንዴ? አሁን ባለፈው ትንቢት ስንማር የለም መሰለኝ፣ አልመጣም፣ የለም።
አልነበረም።
ትንቢት ምንድን ነው ብለናል?
ጋይብ ነው።
ገይብ ማለት ነው። ገይብን የሚያውቀው ማን ነው?
አላህ።
ብቻና ብቻ። አንድም ሰው ገይብን የሚያውቅ የለም። ነቢዩ ሰለላሁ ዐለይሂ ወሰለም አሽረፉል ኸልቅ፣ የሰው ልጅ ሁሉ በላጭ አላህ ያደረጋቸው አላህ ሱብሓነሁ ወተዓላ የፍጡራን ሁሉ በላጭ ያደረጋቸው አላህ ምንድን ነው ያለው በቁርአን ውስጥ አላህ ስለሳቸው ሲናገር ቁል ላ ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚነል ኸይሪ ወማ መሰኒ ሱእ፣ ገይብን ባቅ ኖሮ ክፉ ባላገኘኝ ነበረ ደግም ባበዛው ነበር ይላል ነቢይ ሰለላሁ ዐለይሂ ወሰለም። እንደገና አላህ ስብሓነሁ ወተዓላ ቁል መን ፊ ሰማዋት ወልአርድ ላ ያዕለሙ ልገይብ ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ፣ ከአላህ በሰማያትና በምድር ያለው ሁሉ ገይብን አያውቁም ከአላህ በስተቀር ይላል። ስለዚህ ይላሉ ዑለማዎች እንደዚህ አይነት ነገሮችን መጪ ወደፊት እንዲመጣ እንናገራለን የሚሉት የአላህ ወልዮች አይደሉም፣ የሸይጣን ወልዮች ናቸው ይላሉ ዑለማዎች። ባለፈው ሰፊ ትምህርት ሙሉ ደርስ ወስደንበታል። እናም አብዛኛውን እንደዚህ አይነት ነገር የሚጠቀሙ ጠንቋዮች ናቸው የሚለውንም ዑለማዎች ገልጸውታል።
ስለዚህ መጠንቀቅ ያስፈልጋል። አንድም ሰው ገይብን የሚያውቅ ሰው የለም። እንዲህ ይመጣል እንዲህ ይሆናል ብሎ መናገር የወደፊቱን ነገር መናገር ነው። አላህ ደግሞ ከኔ በስተቀር ማንም አያውቅም ይላል። ማንም አያውቅም። ሌላው ይቅርና የአላህ መልእክተኞች አላህ የነገራቸውን ብቻ ነው የሚናገሩት፣ ወደፊት የሚመጣውን ነገር ወይ ደግሞ ያለፈውን ነገር እንጂ አጠቃላይ ያለውን ነገር አይናገሩም። ምክንያቱም አያውቁትም፣ እውቀቱ የላቸው። እውቀቱ የሚኖራቸው አላህ የነገራቸውና ያሳወቃቸውን ብቻ ነው። ስለዚህ ገይብ መናገር አንደኛ ነገር ተናጋሪው ሽርክ ውስጥ ገብቷል። ሁለተኛ ነገር ባለፈው የተማርነው ያመነበትም ሽርክ ውስጥ ገብቷል። ምክንያቱም እገሌ ያውቃል እኮ ብለህ ማመን ነው። እገሌ ያንን ገይብ ተናግሯል፣ እሱ የተናገረው ገይብም ትክክል ነው ብለህ ካመንክ ታሻርካለህ። ነስአሉላህ ሰላም፣ አላህ ይጠብቃል። ስለዚህ እንጠንቀቅ። ማንም ገይብን አዋቂ የለም። ገይብን የሚያውቀው አላህ ስብሓነሁ ወተዓላ ነው። ነቢዮች ራሳቸው አላህ ስብሓነሁ ወተዓላ ካሳወቃቸው ውጪ ምንም የሚያውቁት ነገር የለም። እናም ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ ይላል አላህ ስብሓነሁ ወተዓላ። በሰማያትና በምድር ያሉ ሁሉ ገይብን አያውቁም ከአላህ ስብሓነሁ ወተዓላ በስተቀር። እንደገና ደግሞ ወላ ዩዝሂሩ ዐላ ገይቢሂ አሐደን ኢላ መን ኢርተዳ ሚን ረሱል ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ያሳወቃቸው መልእክተኞቹ ካልሆኑ በስተቀር፣ ያውም እነሱን አላህ ያሳወቃቸውን ያክል ብቻ ነው። ሁሉን ነገር አለ። እኔ ስሙን ሰምቻለሁ። እኔ እኮ አውቀዋለሁ ታሪኩን፣ ግን ስም መጥቀስ አልፈልግም።
እኔ አሁን በብዛት እኮ ሙስሊም ይጠቀማል።
የእኛ መንሀጅ አለ።
በፌስቡክ በጣም ይጠቀማል።
ስም እየጠቀሱ እገሌ አያስፈልግም። ሆኖም እኛ የምናስተምረው በአጠቃላይ ያለውን ነው። እገሌ ይናገር የፈለገውን መናገር መብት አለው። ነገር ግን ያ መብቱ ትክክል ነው ትክክል አይደለም የሚለውን እሱ ይጠየቅበታል። እኔ ደግሞ ከእሱ ጋር ተጠያቂ የምሆነው መቼ ነው? ካመንኩበት ነው። አላህ አያውቅም ማንም ገይብ እያለኝ ነው። አንተ ደግሞ አዎ እገሌ እኮ ገይብ ተናግሯል አውቋል ካልክ አንተ ከእሱ ጋር ተቀላቀልክ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ስለዚህ ተጠንቀቁ ብለናል። ባለፈው ሙሉ ደርስ በዚህ ጉዳይ ገይብን የሚያውቀው ማን ነው? ትንቢት ተናጋሪዎች፣ እነዚህ ትንቢት ተናጋሪዎች ትክክለኛ ሰዎች ናቸው ወይንስ አይደሉም? ትንቢትን እንዴት ሊያውቁ ቻሉ? ማን አሳወቃቸው? አላህ ስብሓነሁ ወተዓላ ደግሞ ማንም አያውቅም እያለ ነው። ስለዚህ መጠንቀቅ ያስፈልጋል። አላህ ስብሓነሁ ወተዓላ ከዚህ አይነት መጥፎ አደጋ አላህ ስብሓነሁ ወተዓላ ያርቀን። ገይብን የሚያውቅ የለም። ትንቢትን አንድም ሰው ከአላህ ካሳወቀው ከነቢዮቹ በስተቀር ማንም ካሳወቃቸው በስተቀር ማንም ሊያውቅ አይችልም። አላህ ይጠብቀን። ጀዛኩሙላህ ኸይር። ሌላ ጥያቄ አለ?
ኪታብ ፈልገን ነበር።
የቱን
30
ቁርአን
አዎ፣ ለመስጊድ አዲስ አለ የሚሰራ።
እንትን አለ፣ አጫጭሮ አለ።
አጫጭሩ 30 ጁዝ ነው።
ያሲን አንድ ጁዝ፣ ሁለት ጁዝ፣ ሶስት ጁዝ ከፈለክ ነገ እንዲያመጣልህ አደርግልሃለሁ።
በቃ ኋላ በቃ እሺ፣ ለልጆች ይሆናል። እሱ ሀገር ቤት አለ የሚሰራ።
ትልካለህ።
አዎ፣ ላሰው አለ እዚህ እልከዋለሁ። አልቋል።
ነገ ጠዋት አስታውሰኝ።
እሺ።
እሺ ወንድሞቼና እህቶቼ አላህ ሱብሓነሁ ወተዓላ ኸይር ላይ ያበርታችሁ። በዚህ ጉዳይ ላይ ጥያቄ ያለው ካለ ኢንሻአላህ እንደተለመደው በዋትስአፕ ትጠይቃላችሁ፣ በግሩፖቻችን ኢንሻአላህ የደርሶቻችን ተጀምረዋል። አላህ በኸይር ላይ ያበርታን። አላህ ሱብሓነሁ ወተዓላ ኸይሩን የምንማር፣ የሚጠቅመንን የምንማር፣ በኸይር ላይ የምንቆይ በዚች ዱንያ ላይ በነቢ ሰለላሁ ዐለይሂ ወሰለም ፈለግ አላህ እንዳለው ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑ እንዳለው በአላህ ሱብሓነሁ ወተዓላ ቀጥተኛው መንገድ ላይ የምንኖር ያድርገን። ስንሞት ከሊማችን የመጨረሻዋ ላ ኢላሃ ኢለላህ የምትሆን አድርገን ማረፊያችን በአኺራ ጀነተል ፊርደውስ አድርግልን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።